እግዚአብሔር መልካም ነው። ዛሬ ደግሞ እግዚአብሔር አባት በሰጠን የእምነት መንፈስ ውስጥ እንግዲህ እምነት ሲባል ምን ምን እርምጃዎች እንደሚወስድ የእምነታችን እርምጃ ነግራችኋለሁ ማለት ነው። Praise God። Bible ላይ፣ መጽሐፍ ቅዱስ ላይ ኤፌሶን ምዕራፍ 1 እግዚአብሔር በቅዱሳን ሕይወት ውስጥ እንድታድጉበት ወይ እንድትጨምሩበት ወይም በእናንተና በእኔኛ ሕይወት ላይ እንዲበዛ የሚፈልገው ምንድን ነው? እውቀት ነው። ለምንድን ነው እውቀት እንዲበዛ የሚፈልገው? እውቀት በበዛብን፣ እውቀት ባገኘንባቸው area ዎች ሁሉ እምነት የሚባልን ነገር ማግኘት ስለምንችል ነው። ባለፈው ሳምንት እዚህ ጋር ስንማር ትዝ ይላችኋል። ኢየሱስ ክርስቶስ የእምነታችን ጨራሽ ነው ወይም ፈጻሚ ነው፣ ፍጹም አድራጊ ነው። ሰይጣን ደግሞ እምነትን ምንድን ነው? አቋራጭ ነው ብለናል። ሁልጊዜ demon ነገሮቻችንን attack የሚያደርገው፣ ሰይጣን መጥቶ ተዋጋ ነው የሚባለው ሰዎች ከእምነት መንፈስ ወይም ካመኑት ነገር በዛ ነገር መቀጠል ካልቻሉ ነው። ስለዚህ ንፋሶችና ወጀቦችን የተለያዩ ነገሮችን በማሳየት ሰዎች ካመኑት ሁላችንም እምነታችንን ከዘረጋንበት ነገሮች ላይ በዛ አይነት እምነት እንዳንቀጥል ያንን አስተሳሰብ እንድናቋርጥ ብዙ challenge ኦችን ያመጣል ማለት ነው። ነገር ግን እግዚአብሔር ደግሞ ሰዎች ያመኑትን ነገሮች ሁሉ እንዲፈጽሙት ነው የሚፈልገው። ለዚህ ነው የእምነታችሁ ጀማሪና ፈጻሚ ኢየሱስን ተመልክታችኋል የተባለው። ስለዚህ ሁሌ እግዚአብሔር አባት ደግሞ ሰዎች እምነታቸውን በምንም ነገር ምን እንዲያደርጉት እንዲፈጽሙት ይፈልጋል። ስለዚህ ነው ጌታ ኢየሱስ ክርስቶስ በወንጌል ላይ ፒተርን በውሃ ላይ እንዲራመድ ከጋበዘው በኋላ ባመነበት ነገር ላይ በሚሰናከልበት ጊዜ ስራ አውጣ ብሎ አልተወውም። ምን አደረገው ማለት ነው? አስቀጠለው፣ ረዳው ማለት ነው። ያ ማለት ምንድን ነው? በእምነቱ የሚመጣበትን ቻሌንጅን ማለፍ እንዲችል help ያደርጋል። ጌታ ኢየሱስ ክርስቶስ ደግሞ በወንጌል ላይ ምዕራፍ ማቴዎስ፣ ሉቃስ ወንጌል 22 ላይ እምነታችሁ ሰይጣን እንደ ስንዴ እናንተን ሊያበጥራችሁ ፈለገ፣ እኔ ግን ምንድነው እምነታችሁ ሰይጣን እንዲጠፋ አይደለም የሚለው፣ እምነታችሁ ምን እንዳያደርግ እንዳይጠፋ ለእናንተ ምንድነው ማለድኩላችሁ። እንግዲህ የእግዚአብሔር ዓላማ ሰዎች ባመኑት ነገር ምን እንዲያደርጉ ነው ማለት ነው? እንዲቀጥሉ። ስለዚህ ዛሬም እናንተ ህይወት ላይ ለለውጣችሁ፣ ለቤተሰቦቻችሁ፣ ለምድራችን፣ ለ church ኣችን፣ ለብዙ ነገር ያያችሁትን እምነቶች ሁሉ የእግዚአብሔር ዓላማ እንድትቀጥሉበት ነው። በዛ ነገር ላይ move እንድታደርጉ ነው የሚፈልጉ። ምንም አይነት መሰናክል ነገሮች እየከበዱ challenge እያደረጉ ቢሆንባችሁም የእግዚአብሔር ዓላማ ምን እንድናደርግ ነው ማለት ነው? እንድንቀጥል፣ የጀመርነውን ነገር ምን እንድናደርገው እንድንጨርሰው ነው ማለት ነው። ስለዚህ ምንም ነገር በ life ኣችሁ ላይ ሲመጣ የእግዚአብሔር ፍቃድ ለእናንተ ምን እንድታደርጉ ማለት ነው? እንድትቀጥሉ፣ የምታዩቸውን wrong ነገሮችን ሁሉ አልፈን ወደ ፍጻሜ እንድንደርስ ነው የእግዚአብሔር ፕላን ማለት ነው። ይህንን የእግዚአብሔር ፕላን የእግዚአብሔር ሀሳብ ከሆነ ዛሬ የማያቸውና የምሰማቸው ነገሮች ሁሉ ምን አያደርጉኝም ማለት ነው? አያናውጡኝም። ለምን? እግዚአብሔር ሁሌ ደስ የሚያሰኘው ባመንኩት ነገር ምን እንዳደርግ ነው? እንድቀጥል ነው፣ move እንዳደርግ ነው። የሚያሰናክል ነገር ቢመጣም በመንፈስ ቅዱስ አማካኝነት ድካሜን ምን ያደርጋል ማለት ነው? ያግዘኛል፣ inspire ያደርገኛል፣ ያነቃቃኛል ማለት ነው። Oh praise God። ትችለዋለህ፣ ታደርገዋለህ፣ ትወርሰዋለህ፣ move ታደርጋለህ ብሎ encourage ያደርገኛል። ሃሌሉያ። ስለዚህ ተስፋ የምቆርጠው በችግሬ ነው እንጂ በምፈልገው ነገር ላይ አይደለም ብያለሁ ማለት ነው። አይደለ እንዴ? ተስፋ መቁረጥ ካስፈለኩ ምንድን ነው? በችግሬ ላይ ነው ማለት ነው። ምንም ነገር እንደማልመለስ እና የእግዚአብሔር ዓላማ ሰዎች ምን እንዲያደርጉ ነው ማለት ነው? እንዲቀጥሉ። እስኪ የእግዚአብሔር ዓላማ ብሎ ባመንኩት ነገር እንዲቀጥል ነው። አዎ፣ በቃ move እንድታደርግ ምንም መሰናክል ቢመጣ እግዚአብሔር አባት በማንኛውም weak የምንሆንበትን በነገር ላይ ምን እንዲያደርግ ማለት ነው? እንዲህ አጠነክረን ጸጋውን መንፈሱን በመንፈስ ቅዱስ አማካኝነት ያግዘናል ማለት ነው። ስለዚህ ሰዎች ላይ ትልቅ problem የሚባለው ምንድን ነው ማለት ነው? የሚረዳቸውን ወይም ደግሞ የሚያግዛቸውን grace ወይም አቅም አለመጠቀም ነው ትልቅ weakness ማለት ነው። መቼ ነው ሊያቆማቸው የሚችለውን grace መጠቀም የሚያቆሙት? በምንድን ነው? ራሳቸው ላይ ሲያተኩሩ፣ ወይኔ ብለው በራሳቸው ላይ መፍረድ ሲጀምሩ፣ የዛን ጊዜ ከ grace እግዚአብሔር ከሚያቆማቸው grace ኡን ጸጋውን አያጎሉትም። እነሱስ ግን የሚሰራውን አቅም ምን ያደርጉታል ማለት ነው? ያቆሙታል ማለት ነው። ከጸጋ መጉደል ማለት የእግዚአብሔርን ጸጋ መጨረስ አይደለም። ሁሌ ጸጋው ምንድን ነው? Available ነው። ማንም ሰው ሊጠቀምበት የሚችልበት ደረጃ ዝግጁ ነው ማለት ነው።
ግን ምንድን ነው እኛ እሱ ሊጠቅመን ከሚችል አቅም ውጭ ራሳችን ላይ ስናተኩር፣ ለምን በቃ እኔ እንደዚህ ነኝ፣ አይሆንልኝም፣ ይሄ አይሆንም፣ እንደዚህ አይሆንም፣ በቃ እኔ ለዚህ ተመድቤያለሁ ብሎ በአንድ problem ስር ራሱን ማጣበቅ ስንጀምር የዛን ጊዜ ሰዎች ሊጠቅማቸው ሊያቆማቸው ከሚችል privilege ሲጎሉ ከጸጋ ጎደሉ ይባላል ማለት። ስለዚህ በውስጣችን ያለውን ጸጋ በከንቱ ምንድን ነው አታደርጉት። ምክንያቱም በደንብ እንዲሰራበት ምን አድርጉበት ማለት stick አድርጉበት ማለት ነው። ስለዚህ ምንም problem ቢሆን እጃችሁን ወደፊት መዘርጋት አታቋርጡ ማለት ነው። መራመድን ቀጥሉ ማለት ነው። ይህ እምነት ያላቸው እግዚአብሔር ላይ trust የሚያደርጉ ሰዎች እርምጃ ነው ማለት ነው። ምናልባት በእምነት የምትራመዱበት ጊዜ በአይምሯችሁ ያላችሁ ማንኛውም መረጃ ሊኖራችሁ ይችላል። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ የሚያምን ሰው በእምነት እንጂ በማየት ምን አያደርግም አይም። ለዚህ አይምሯዊ ወይም ደግሞ እይታዊ evidence ላያስፈልግህ ይችላል ማለት ነው። ነገር ግን ምን እያደረክ ነው? እየሄድክ ነው። ነገር ግን ምን እያደረክ ነው? እየተጓዝክ ነው። እግዚአብሔር ወዳሰበልህ መልካም ወደሆነው ፍጻሜ ምን እያደረክ ነው? እየሄድክ ነው ማለት ነው። ምክንያቱም ማንኛውም ሰው የሚያየውን ወይም ደግሞ በ physical የተገለጠውን ነገር እውነት ነው ብሎ መመስከር ለማንም ሰው ይቻላል ማለት ነው። ነገር ግን አንተና እኔ የምንኖረው በማን ነው? በዚህ የእምነት መንፈስ ነው ማለት ነው። የእምነት መንፈስ ከእግዚአብሔር መንፈስ ከቃሉ መጥቶላችኋል ማለት ነው። ስለዚህ በውስጣችሁ ያለውን ነገሮች ሁሉ በእግዚአብሔር እውነት ላይ ተመስርታችሁ move ማድረግ እንችላለን ማለት ነው። ስለዚህ እግዚአብሔር አንዱ በሕይወታችን ላይ confidence ኖሮን በነገሮች ላይ move እንዳናረግ የሚያደርገን ምንድን ነው? Lack of knowledge ነው ማለት ነው። ይሄ እውቀት ማነስን እግዚአብሔር ይጠላል ማለት ነው። ለምንድን ነው የሚጠላው ማለት ነው? ህዝቤ ምንድን ነው እውቀት ከማጣት የተነሳ ምንድን ነው ጠፍቷል ነው የተባለው። ስለዚህ እንግዲህ ከማናቸውም መልካም ነገር እንድንጎል ስለማይፈልግ እግዚአብሔር በሕይወታችን ላይ እንዲጨምር የሚፈልገው በምንድን ነው ማለት ነው? በእውቀት ነው ማለት ነው። ስለዚህ እውቀት ከበዛልን ሁሉንም area ላይ በደንብ የምንፈልገው ነው። ይቅርታ ማድረግም፣ በደስታ መኖርም፣ በፍቅር መኖርን፣ በ prosperity መኖርን፣ በእነዚህ ነገሮች ሁሉ ሙሉ የሚያደርገን የእግዚአብሔር ቃል እውቀት ነው ማለት ነው። ስለዚህ እንግዲህ እግዚአብሔር ሰዎችን መባረክ ሲፈልግ knowledge ነው የሚገልጥላቸው፣ እውቀትን ነው የሚገልጥላቸው። Praise God። ለምን እውቀት ባገኘንባቸው ቦታ ሁሉ ላይ እምነት የሚባለው ኃይል ባንተ ውስጥ ምን ያደርጋል? Create ይደረጋል። እምነት ከተፈጠረ movement ይጀምራል። ሰዎች መንቀሳቀስ ይጀምራሉ፣ move ያደርጋሉ ማለት ነው። ስለዚህ ነው እንግዲህ ለኤፌሶን ለማናቸውም ሰዎች weak ለሆኑ ለደከመን ሰዎች ሁሉ የሚጸለይን ሰዎች እግዚአብሔር ይርዳችሁ፣ እግዚአብሔር ዘንበል ይበላችሁ አይደለም የተባለው። የልቦናችሁ አይን በርቶ ምንድን ነው የተባለው? ኤፌሶን እዩትና ኤፌሶን 1:17 ላይ ይህንን ነው። Praise God። እግዚአብሔርን ባወቅንባቸው፣ እግዚአብሔርን አወክ ማለት የእግዚአብሔር አይነት እግዚአብሔር የሚሰራውን ወይም ደግሞ አባቱ ውስጥ ያለውን trust ን ወይ እግዚአብሔር ላላችሁ እምነት ትጨምራላችሁ ማለት ነው። ኤፌሶን ምዕራፍ 1 ቁጥር ምንድን ነው 17። እሺ እንደዚህ ይላል። እሺ።
የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እጠይቃለሁ።
እሺ ምንድን ነው የሚለው እዛ ጋር? የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስ አምላክ ይበልጥ ምን እንድታደርጉ? አዎ ምን እንድታደርጉ? ይበልጥ ምን እንድታደርጉ? እንድታውቁ። ለምን እውቀትን ሁሉ የሚያበዛላችሁ ሰዎች በሚያውቁበት ወይ በሚረዱበት ነገር ላይ እምነታቸው ምን እየሆነ ማለት ነው በደንብ መስራት ወደሚችልበት ደረጃ ስለሚሻገር ማለት ነው። Praise God። ስለዚህ አሁንም ተመልከቱ፣ እግዚአብሔርን የበለጠ ምን እንድታደርጉ? እንድታውቁ። Praise God። ኦ ሃሌሉያ። ለምንድን ነው እግዚአብሔር ማወቅ የሚያስፈልገን ነው? Benefit ኡን አሳያችኋለሁ። ሰዎች ይህንን ነው። ከእንደገና ደግሞ 1:8ንም አንብብልን አብድዬ እዛው። አዎ ማታ። ስለዚህ እግዚአብሔር ኖሎጅን በእኛ ውስጥ ምን ማድረግ ነው? ማስጨመር ነው የሚፈልገው ማለት ነው። ሃሌሉያ። ይኸውላችሁ አንድ የሆነ ነገሮቻችን break ለማድረግ የሚያስፈልገን መገለጥ ብቻ የሚያስፈልገን የእግዚአብሔር ቃል እውቀት ነው የሚያስፈልገን። እውቀትን ባገኛችሁ ቁጥር የሆነ problem ኦችን ሁሉ ማሸነፍ የምንችልበትን የ miracle የተአምራት seed በውስጣችን መስራት ይጀምራል ማለት ነው። ስለዚህ እንደዚህ ይላል ማለት ነው ኤፌሶን ምዕራፍ 1 ቁጥር 8 ላይ ጸጋውን ኤፌሶን ጸጋውን በጥበብና በማስተዋል ሁሉ ምንድነው?
በማስተዋል ሁሉ አበዛልን።
አዎ አሁንም ያበዛልን ምንድነው ይላል? ጸጋውን በጥበብና ምንድነው?
ጸጋውን በማስተዋል።
አዎ ስለዚህ ምንድነው አሁንም እግዚአብሔር እንድንጨምር የሚፈልገው ምንድነው? ጥበብና ምንድነው ማለት ነው? ማስተዋልን። Praise God። ስለዚህ ሰዎች ይሄንን ነገር ባወቁ ቁጥር የበለጠ ላላቸው ነገር sharp እየሆኑ ይመጣሉ። Double mind እየጠፋ ይመጣል ማለት ነው። ስለዚህ ሰዎች ባላቸው ነገሩ ላይ ስለዚህ ሰዎች እግዚአብሔርን ባወቁ ቁጥር ምን ያደርግ ይጀምራሉ ማለት ነው። ኃይለኛ የሆነው እንደ እግዚአብሔር የሆነውን ታላቅ እርምጃ መውሰድ ይጀምራሉ። ሰዎች እግዚአብሔርን ማወቅ ሲጀምሩ ታላላቅ risk ያለውን እርምጃ መውሰድ ይጀምራሉ። ከአቅማቸው በላይ የሆነን ውሳኔ መወሰን ይጀምራሉ። ለምን? ማሰብ የሚጀምሩት እንደ ማን ስለሆነ? እንደ እግዚአብሔር ስለሆነ። ደካማው ብርቱ ብሎ ማሰብ ይጀምራል። ድሃው ሀብታም ነኝ ብሎ ማሰብ ይችላል። የታመመ ሰው ጤነኛ ነኝ ብሎ ማሰብ ይጀምራል። Praise God። ለምን? እግዚአብሔርን የሚያውቁ ይላል ይበረታሉ፣ እርምጃ ምን ያደርጋል? አዎ። ስለዚህ እግዚአብሔር ሰዎች እንዲያውቁ የሚፈልገው በነገሮቻቸው ምን ያደርግ እርምጃ ምን እንዲያደርጉ እንዲወስዱ። ስለዚህ እግዚአብሔርን ማወቅ የሚጠቅምህ ማስተዋልን እንድታልፍ ነው። ያንተን ማስተዋል ምን እንድታደርገው እንድታልፈው። ዳንኤል ላይ አንብላቸው። እግዚአብሔርን ማወቃችን እውቀት እንዲበዛልን የሚያስፈልገው ምንድን ነው? ከ natural ወይም ከኔ እውቀት በላይ የሆነውን እርምጃ ምን እንዲያደርግ እንድወስድ፣ አንበሳ ጉድጓድ ውስጥ እየገባው ምንድን ነው እመለሳ ጠዋት ታገኛኛለህ ብዬ እንድናገር ማለት ነው። ማላሲያ ፕላታር ውሃውን እንደ ደረቅ ምድር ላይ አድርጌ ምንድን ነው እንድሻገርበት። ይሄ ሁሉ የኔ ማስተዋል ነው። ይሄንን እንዳልፍ ነው የሚረዳኝ። ሰዎች እግዚአብሔርን ካላወቁ በሰው ደረጃ ይኖራሉ። የሚያቆመው ያቆማቸዋል፣ የሚገለው ይገላቸዋል፣ የሚያጠፋ ያጠፋቸዋል፣ የሚያስለቅሰው ምን ያደርጋቸዋል? ያስለቅሳቸዋል። ሌላ ምንም የለም። ነገር ግን እግዚአብሔርን የሚያውቁ ሰዎች በሚያስለቅሰው ላይ ይስቃሉ። ማሳታል በማራምደው ላይ ይራመዳሉ። ሙሴ ፕላ ሰው ያላየውን ነገር ማየት ይጀምራሉ። ይኸውላችሁ ግብፅ ላይ ቁጭ ብሎ ስለ ማር ወደምታፈሰው ምድር በደንብ አድርገው ማየት ይችላሉ። Dreamer ኦች ናቸው። Vision ን ማየት ይችላሉ። ፕራቶፑሪ ማሳፓቻላፑር ፈጽሞ limited አይደሉም። ከዚህ ከሚያዩት በላይ የሆነውን ዓለም በደንብ communicate ይሄንን ነገር ማወቅ የምችለው desire ስላለ አይደለም፣ እግዚአብሔር ማወቅ ነው ለምኞትና ለፍላጎት ድማ ዓለም ሁሉ በምኞትና ፍላጎት ያበዱ ናቸው ማለት እርምጃ ግን አይወስዱም። በፈለጉት ፍላጎት እያለቀሱ እየረገሙ ራሳቸው ይላሉ እንጂ survive ማድረግ አይችሉም። ዓለምን ዛሬ የሚያሰቃቸው ነገር የሚመኙት ነገር ነው። ለምን የሚያደርጉበት ኃይል የለም። ስለዚህ ምን ህይወት አለ ብለው ራሳቸውን ይፈርዳሉ ማለት ነው። እኔ እናንተ ግን እግዚአብሔርን የሚያውቁ ሰዎች ምን ያደርጋሉ? ይበረታሉ። ማስታላሽ እርምጃ ምን ያደርጋሉ? እርምጃቸው natural አይደለም፣ ተፈጥሯዊ አይደለም፣ ሰዋዊ አይደለም። ራሱ እግዚአብሔር የሚወስደውን እርምጃ ሻላሲ ላማራ ይኸውላችሁ ዳንኤል ላይ አንብላቸው። ከዛ በደንብ አድርገን ያለ ማለት ነው። አባት እግዚአብሔር የሚወስደውን እርምጃ ምን ያደርጋሉ? ይወስዳሉ። ኢየሱስ ወደ ኢየሱስ ህይወት ሰመጣ አሳያቸዋለሁ ማለት ነው። ወደ ኢየሱስ እሺ
ትንቢተ ዳንኤል ምዕራፍ 11 ቁጥር 32። አምላካቸውን የሚያውቁ ሕዝብ ግን ጸንተው ይቃወሙታል፣ እርምጃም ይወስዳሉ።
እንደዚህ ይላል። ከላይ ስትመለከት ቃል ኪዳኑን የማያውቁትን ህዝብ ያስታቸዋል። ያስታቸዋል ማለት እግዚአብሔር ካሰበላቸው መልካም የሆነው ፍጻሜ እንዳይሄዱ ምን ያደርጋቸዋል? ያወጣቸዋል፣ depart ያደርጋቸዋል። ያ ማለት በህመም እንዲኖሩ፣ በፍርሃት እንዲኖሩ፣ በችግር እንዲኖሩ፣ በሐዘን እንዲኖሩ ያደርጋቸዋል። እግዚአብሔርን ግን ማወቅ ወደ አንተ ከመጣ ቅድም ሁለት ጥቅሶች ትዝ ይላቸዋል። የጌታችን የኢየሱስ ክርስቶስን አባትና አምላክ ምን እንድታደርጉ የበለጠ ምን ሎፕራታፓሲን ምን እንደሚለው የበለጠ ምን እንድታደርጉ እንድታውቁ። ከዛ ጸጋውን ቀጥሎ ምንድነው በጥበብና በምን በማስተዋል ሁሉ ምን አደርጋል። ስለዚህ የእግዚአብሔር ዓላማ በአንተና በእኔ ላይ ይሄ እውቀት ምን እንዲያደርግ ነው? Increase እንዲያደርግ። ቆላስይስ ላይ ደግሞ ቃሉ በትንሽ አይደለም በሙላት ይኑርባቸው። በምን ይኑርባቸው ይላል? በሙላት ይኑርባቸው። ሰው ያልተሞላውን አያስብ። ከዛ ሰዎች በእግዚአብሔር እውቀት ልክ move የሚያደርጉት ከሆነ የሚኖሩት natural የሆነው ህይወት አይደለም። እሺ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ላይ ሲመጣ አምላክ ሆኖ በአምላክ እውቀት አይደለም የመጣው። የመጣው እንደ ምንድን ነው ማለት ነው? እንደ ማን ነው? እንደ ሰው ልጅ ነው። ሰው ደግሞ በዚህ ምድር ላይ በእግዚአብሔር plan order ውስጥ እግዚአብሔር ሰው ብሎ ያስቀመጠው ተምሮ እንዲያድግ ነው። ተምሮ ምን እንዲያደርግ አካሉም mind ኡም አካሉና mind ኡ ምን እናደርገው ማለት ነው? በስነ ስርዓቱ ምን እንዲያደርግ ነው? እንዲያድግ ነው የተፈጠረው። ስለዚህ ኢየሱስ ይሄን principle break አድርጎ ማደግ አይችልም። ስለዚህ ኢየሱስ ወደዚህ ምድር ላይ ሲመጣ ወደዚህ አካል ሲለብስ ምን ማድረግ ነበረበት ማለት ነው? እግዚአብሔር ማወቅ ያስፈልገዋል። ማን ማወቅ ያስፈልገዋል? እግዚአብሔር ማወቅ ያስፈልገዋል። ከዛ በሉቃስ ወንጌል ላይ ኢየሱስ ክርስቶስም በሰውና በእግዚአብሔር ፊት በጥበብና በሞገስ ምን ነበር? ያድግ ነበር። በሰውና ሰው የሚባለው physical አካሉን ነው። በሰው ፊት የሚባለው ሰው ሲያድግ አሁን እኛ ማንም ሰው በዚህኛው ተፈጥሮ ዓለም ላይ ሰው አደገ የምንለው physical ነገሩ ነው። ሲራመድ፣ ዳዴ ሲል፣ ሲሮጥ፣ ያደገ ጎረመሰ ያለ ነገረው physical ኡ ነገሩን ብቻ ነው የምናየው። እግዚአብሔር አባትን ደግሞ መንፈስ ስለሆነ የሰዎችን እድገት የሚመለከተው በምንድን ነው ማለት ነው? በ spirit እና በ knowledge ነው ማለት ነው። ስለዚህ በ knowledge ኣቸው በኩል ኢየሱስ ምን ያደርግ ነበር ማለት ነው? ያድግ ነበር ማለት ነው። የሚያድገው በምንድን ነው አለ? በጥበብ ማለት ነው። ጥበብ የሚለው ቃል ምድራዊ ጥበብን አይደለም። የምድር ጥበብ የሚለው ሰማያዊ ጥበብን ነው። ያ ሰማያዊ ጥበብ ኢየሱስ ውስጥ ስለነበረ ኢየሱስን ከተፈጥሮ ሰው በላይ እንዲንቀሳቀስ አድርጎታል። የአይሁዳውኖች ሁሉ ግራ መጋባት ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ ማዕበልና ንፋስ ምን ያደርግ ነበር? ሲነሳ ግራ አይጋባውም ነበር። ይህንን ለማድረግ አቅም የፈጠረለት ምንድን ነው ማለት ነው? ይህ knowledge ነው። ይህ እውቀት ነው። የእግዚአብሔር እውቀት እሱ ምን ስለጨመረ ስለበዛለት ነው። ስለዚህ ማዕበል ውስጥ አባቱ ፍቃድ ምን እንደነበረ ያውቃል። ማዕበሉን እንዲያስቆም ነው። ስለዚህ ማዕበሉ ሲመጣ ማዕበሉ ምን ይሆናል? ጸጥና ዝግ። ይሄንን እግዚአብሔር ቢያደርገው አይሁዳውያኖች ችግሩ የለባቸውም። ለምን? እግዚአብሔር ማዕበልን ፈጥሯል፣ እንኳን ማቆም አይደል። እነዚህ ንፋሳትን ፈጥሯል ማለት እነሱ ያስደነቃቸው ማዕበልና ንፋስ የሚታዘዙለት በሰማይ የተጨበጨበው ይህን ጊዜ ነው ማለት። ሰው በምድር ላይ እንደ እግዚአብሔር እንደ አባቱ መኖር ሲጀመር እግዚአብሔር የምወደው ልጅ ያለው ነው ማለት ነው። ይኸውላችሁ ይሄን። ስለዚህ ዛሬም አይሁዳ እንደኛ ሰው ሆኖ እንደኛ እየበላ እየጠጣ እንደኛ limit ሆኖ ማዕበልና ንፋስ ከኛ ውጭ ምን ያደርጉታል? እንዲያውም የማያውቁ ልጆቹ ተሰብስበው ጠፋን እያሉ ይነግሩታል። ይሄ እድል ለነ ጴጥሮስም ለነማን ነው ማለት ነው። ይኸውላችሁ the same opportunity ነበራቸው፣ the same አቅም ነበራቸው። ነገር ግን ምን ይሉታል ማለት ነው? አድነን ይሉት ነበር ማለት ነው። እናንተ የማታምኑ ትውልዶች እስከ መቼ ከእናንተ ጋር ምን አደርጋለሁ? እኖራለሁ። ይሄን ሁሉ አለማመንና አለማመን በምን አመጣባቸው? አለማወቅ። አለማመን ዝም ብሎ አይመጣም። ከምንድን ነው ማለት ነው? አለማመንን አለማወቅ ነው የሚወልደው። አለማመንን ምንድን ነው የሚወልደው? አለማወቅ ነው የሚወልደው። ፕላሴ ፕሮታናማ። እሺ፣ አለማመን። ከዛ ስለ ምግብና ስለ መጠጥ ሲጨነቁ አያቸው ይላል። ስለዚህ ኢየሱስ ክርስቶስ ያን ማዕበል ያቆመው ማን ስለ እግዚአብሔር አባቱ በምንድን ነው? ስለሚያውቅ ነው። ስለዚህ even ይኸውላችሁ ድሮ ከ4 ዓመት ከ5 ዓመት በፊት ሂዱ እችን ጥቅስ በጣም ብዙ ሰዎች ሲሰብኩ ሰምቻለሁ፣ ሲናገሩ ሰምቻለሁ። በጣም በብዙ የእግዚአብሔር ቃል ባይገለጥ ኖሮ ማዕበሉና ነፋሴን ጸጥ አደረገልኝ ያል ነበር የምንዘምረው። ስለዚህ እቺ ጥቅስ ማዕበል የእግዚአብሔር ይችላል ካለል መቼም ቢሆን ማዕበሉ እኛን የጠረገ ነበር የሚኖረው ማለት ነው። ግን knowledge መጣና ማዕበልና ንፋስን ማቆም የማን ነው? የሰው ስልጣን ነው እንደገባ አይደል? ስለዚህ ይሄ እውቀት ነው ይህንን እምነት ያመጣልን። ይሄ እውቀት ባይመጣ በዚህ ደረጃ ልናመነ አንችልም ነበር ማለት ነው። ይኸውላችሁ ሰዎች ይሄንን ማመን የጀመሩት ምን ስላ ነው? ይሄንን እውቀት ምንድን ነው ስላገኙ ነው። ስለዚህ ጸጋውን በጥበብና በማስተዋል ሁሉ ምን አደረገለት? አበዛለት። Praise God, ሃሌሉያ። ስለዚህ እውቀትን seek አድርጉ፣ ትክክለኛውን revelation። Praise God። የእግዚአብሔር እውቀት እንዳልተነገራቸው በሽታ እግዚአብሔር አንዳንዴ ሰዎችን የሚያስተምርበት መልክ ነው፣ መንገድ ነው። በዚህ ቦታ ላይ ሰዎችን እግዚአብሔር ሊያስተምራቸው ይችላል ብለው ሰዎች በትክክለኛው ነገር ይህን ነገር አምነው ራሳቸው ሊሰጡ ይችላሉ። ስለዚህ በቤታቸው በኑሯቸው ውስጥ በትክክለኛው በሽታ ምን ያደርጋል ማለት ነው? ይሰራል ማለት ነው። ይሄንን በር የከፈተው ይሄንን ስራ እንዲሰራ ያደረገው ምንድነው ማለት ነው? ያ እውቀት ነው። እኔ እናንተ ጋር ደግሞ ዛሬ ይሄ አይሰራም። ይሄንን ላናምን የቻልነው special ሆነን አይደለም። ምንድን ነው ማለት ነው? ምን ተማረን በ Bible school ላይ? በሽታ እግዚአብሔር ፍቃድ አይደለም። በሽታን እግዚአብሔር ሰዎችን ለማስተማር አያመጣም። ማቴዎስ እንትና ኢዮብ ስትሉ ኢዮብን አውጥተን በቃል ስንመታው፣ የሞተ ስትሉ ከዛ reason ሲጠፋ በቃ አላችሁና እግዚአብሔር በበሽታ፣ አሁን በሽታ በምን ground አንተ ጋር ይቀመጣል? ማለት ው እያልክ ታመልጠዋለህ እንጂ አይቀመጥም ማለት ነው። ይሄንን እምነት ሲመጣ ለዘላለም ነው ምን የምታደርገው? ይለያያል ማለት ነው። ባለጸጋ ነኝ ብለህ የምትናገረው ከ desire ተነስታ አይደለም። እግዚአብሔር ስላንተ ልጁን ድሃ አድርገው አንተ ምን ትሆን ዘንድ። አሁን አየህ የተለየኸው እምነት የሚባለው ነገር ይመጣው። ለዚህ የእምነት ትልቁ ጠላት ምንድን ነው ማለት ነው? አለማወቅ ነው። እሺ፣ ስለዚህ ዝም ብላችሁ አትቅምና አለማወቅ እኮ እንጀራችን ነው የሚከለክለን፣ ልብሳችን ነው የሚከለክለን። እሺ፣ ጌታ ኢየሱስ ክርስቶስ ምን አለ መሰለው? ሲጨነቁና ሲፈሩ ወይ ደግሞ ሲጨነቁ አይተው ኢየሱስ ማስተማር ጀመረ። ይሄ ጭንቀትና ፍርሃት የሚባለው ነገር የመጣባችሁ ዝም ብሎ አይደለም ማለት ነው። አባታችሁ እግዚአብሔር ማን እንደሆነ ላስተምራችሁ። ያስተማራቸው እምነት እንዲኖራቸው ነው። እናንተ እምነት የሌላችሁ የተባለው እምነት ዝም ብሎ አንመን ብሎ አይደለም የጀመሩት፣ ካለማወቅ ወልዶባቸዋል። ስለዚህ አባታቸውን explain ማድረግ ጀመረ። የእናንተ አባት ይኸውላችሁ እንኳን እናንተን ምንድን ነው ወፎችን ምንም ያለ ነው የሚያመግብ ነው። ከእንደገና አበቦችን በዚህ መልክ እንዲለብሱ ያደረገ ነው። ስለዚህ እናንተ አባታችሁን ካለማወቃችሁ የተነሳ ከወፎችም ቀጥሎ ከምንድን ነው ከአበቦችም ምን ታደርጋላችሁ? ትበልጣላችሁ። ስለዚህ ይሄ እናንተ አባት እንዲህ የሚያደርግ ነው። አሁን suffer ያደረግ ነው። የሁላ መከራ የመጣባችሁ አባታችሁ ማን እንደሆነ ከምንድን ነው ስለማታውቁት ነው። ስለዚህ አለማመንን የፈጠረባችሁ አባታችሁ ለእናንተ ማን እንደሆነ ስለዚህ ኤፌሶን ቤተክርስቲያን ላይ የተጸለየው ጸሎት great ጸሎት አይደለም። የጌታችንን የኢየሱስ ክርስቶስ አምላክና አባት የበለጠ ምን እንድታውቁ የመገል። ስለዚህ ባወቃችሁት ቁጥር ሁሉ ምን ያለ ጸጥ እያላችሁ ትመጣላችሁ። ማጉረምረም፣ ፍርሃት የሚባለው ነገር ከአንተ ህይወት ውስጥ ምንድን ነው ቦታ እያጣ ትመለ። ለምን እንጀራ ሲያምርህ እንጀራ አቅራቢ እንደሆነ ታውቀዋለህ። እግዚአብሔር አባት ሁሉንም ነገር ያውቃል። ሰውነትን ፈጥሮታል። ስለዚህ ልብስ እንደሚያስፈልገው፣ brand ልብስ እንደሚያስፈልገው ያውቃል ማለት ነው። ላሳታ ካራሺዳ ካሳ ፓላማራ ሆድ ተፈጥሯል። ሆድ ስለተፈጠረ ቆንጆ ምግብ እንደሚያስፈልገው ያውቃል። ማላ ፕራዳሲ ፓላማ። ስለዚህ እግዚአብሔር የሰራውን ነገሮች ሁሉ እግዚአብሔር አቅርቦላቸዋል፣ ሰጥቶላቸዋል ማለት ነው። ስለዚህ እግዚአብሔርን ማወቃችን በሕይወታችን ላይ ሁለተኛው ሀሳብ ይህችን ነች። ወደዚህ ሀሳብ ስላስገባኝ የመጀመሪያው ነገር ሰዎች እግዚአብሔርን ሲያውቁ እርምጃ risk ይወስዳሉ። እርምጃቸው ምንድን ነው ማለት ነው? Natural ተፈጥሯዊ አይደለም፣ ከሰዎች በላይ የሆነው ነው። ለምን? የእምነታቸው እግዚአብሔርን ማወቃቸው እንደ እግዚአብሔር እንዲሰሩ ያደርጋቸዋል። አባታቸው እንደሚሰራ እነሱንም ኢየሱስ ክርስቶስ ሕይወት ላይ ያየ ነው ማለት ነው። ይሄ ንፋሳትን ሁሉ የሚታዘዝ፣ ሰዎችን ይቅር የሚል፣ ኃጢአትን ሁሉ የሚያስወግድ ማን ነው ብለው የሚገረሙት እንደ ማለት ነው እንደ እግዚአብሔር ሳይሆን እንደ ማን ስላዩት ማለት ነው። እንደ ማን ነው? በሰው level ሆኖ ይሄንን ምን ስላደረገ? ስለሰራ። ለምን ቀድመው እነሱ አባታቸውን እግዚአብሔርን ከፈለግ ይተርኩልሃል፣ ከሙሴ ጋር ከማን ጋር እግዚአብሔር ማን እንደሆነ ያውቃሉ። አሁን ግን በሰው ደረጃ ይህንን ነገር የሚያንቀሳቅስ፣ ይህንን የሚያንቀሳቅስ፣ ይህንን የሚሰራ የሰው ልጅ እንደመጣ ስላወቁ ነው። ዛሬም እኔ እናንተ ልክ ኢየሱስ በተንቀሳቀሰበት አይነት መንገድ እንድንንቀሳቀስ እንዲያደርገን ካስፈልገን ሰዎች በምንድን ነው በዚህ እውቀት በዚህ ማስተዋል ምን ማድረግ አለባቸው? መብዛት አለባቸው ማለት። እና please አንድ ነገር ልንገራችሁ። በሕይወታችሁ ላይ በማንኛውም time ማታና ቀን እግዚአብሔር ቃል የተናገረበት በማታም በቀንም ጆሮቻችሁ ላይ እግዚአብሔርን ቃል ተናገሩ። ፍርሃትም የሚመጣው ከውጭ አይደለም። ሰው ሰይጣን ስለተናገረ አይደለም የሚፈራው። ሰይጣን የተናገረውን ነገር ይኸውልህ ጌታ ምን አለ ይመስላችሁ? ሰይጣን ቢናገር ሰው ማንም አይፈራም። ሰይጣን የተናገረውን ነገር ደግሞ በአፍህ ስትናገር የሚያስፈራ ያንተ አፍ ነው። ወላችሁ አንተ አፍ ያልተናገረ ነገር አያስፈራም። ገብቶ ግን በአንተ አፍ ከወጣ ግን fear የሚባለውን ነገር ይጸንሳል። እምነትም የሚጸንሰው ምንድን ነው? በአፍ ስትናገር ነው። እችን ነገር ጻፏት፣ ወሳኝ ነገር ነች። ይኸው ሰይጣን ስለተናገረ ሰው አይፈራም። ጎልያድ ስለተናገረ ማንም ሰው አልፈራም። ማን ይቋቋማል ብለው ሲናገሩ ግን ፍርሃት ተጸነሰ።
እችን በጣም ነው ጌታ ያበራልኝ ማለት ነው። ሰዎች መቼም ቢሆን ጠላት ስለተናገረ አይፈሩም፣ ችግር የለባቸውም ማለት ነው። ግን ምንድን ነው ጠላት የተናገረውን ነገር ሰምተክ የራስህ አድርገህ አንተ ስትናገረው የዛን ጊዜ ትክክለኛ death የሚባለው ወይም ደግሞ ፍርሃት የሚባለውን ነገር በአንተ ልብ ውስጥ መጸነስ ይጀምራል። እስኪ ተመልከተው። አልችልም ብለህ ከተናገርክ ትልቅ ደረጃ እኮ ነው። እሞታለሁ ብለህ በአንተ ደረጃ ካመንከው ማንም ይነቀንቅ? እሺ፣ እደኸያለሁ ብለህ በራስ ደረጃ ካመንከው ማንም ይነቀ? ሁሌ የሚያስፈራው አንተ ያመንከው ነገር ነው። አንተ ውስጥ በአንተ አፍ የተነገረ ነገር ማንኛውም ከባድ ዋጋ ያስከፍልሃል። ስለዚህ ዛሬ ምንድን ነው መሰላችሁ ምላችሁ፣ የእግዚአብሔርን እውቀት ወደ አንተና ወደ እኔ ማምጣት ያለብን ምንድን ነው ማለት ነው? በልባችን ውስጥ ወስደነው የኛ አድርገን ደግመን በምንድን ነው በአፋችን እምነት የሚፈጠረው በአንተ አፍ መናገር ጀምር። ኦ መለወጥ እጀምራለሁ፣ ይሄ ነገር መቀየር ይጀምራል፣ የእኔ ፍጻሜ ይሄ ነው፣ I know አወቅኩት እያልክ መናገር ስትጀምር የዛን ጊዜ በቃ ማንም የማይነቀንቀው መሰረት ያለው እምነት ተጀመረ የሚባለው ሰዎች ቃሉን ወስደው ምን ማድረግ የራሳቸው አድርገው በአፋቸው ምን ሲያደርጉት ማውጣት መናገር ሲጀምሩ ማለት ነው። ስለዚህ ሁለተኛው ደግሞ ሀሳብ የእምነት ሰዎች complainer ኦች አይደሉም። በቃ ዝም ብለው ያመኑትን ነገር ተነስተው አያጉረመርሙበትም። ምንድን ነው ጀምረን ነበር ብሎ መሀል ላይ ቆመው ላመኑት ለሰው አይደለም የሚያጉረመርሙት፣ ለራሳቸው እምነት አያጉረመርሙም። ስለዚህ ምንም አይነት ላመኑት ነገር አየር ነፋሳት ቢለዋወጥባቸው ተመልሰው ላመኑት ነገር አጉረምራሚዎች against ሆነው አይነሱም። ስለዚህ ያመንከውን ነገር አንተ ነህ የምታውቀው፣ አንተ ነህ የጨበጥከው፣ እኔ ነኝ የጨበጥኩት። ስለዚህ ያመንኩትን ነገር risk ወስጄ እርምጃ ወስጄ መራመድ የምጀምረው እኔ ነኝ። ከዛ ካመንኩት እርምጃ ከወሰድኩ በኋላ ውጫዊ ነገሮች ላይ ብዙ ንፋስ ቢነሱም ላመንኩት ነገር ጥርጣሬ የለኝም። እምነቴን በደንብ አድርጌ አውቀዋለሁ። Praise God። እምነቴን ምን አደርጋለሁ? አውቃለሁ። ያመንኩትን ነገር አውቃለሁ። ይህንን ነገር ምንድን ነው ያለው ፖል? አመንኩትን ነገር አውቃለሁ። እግዚአብሔር በሱ የሰራውን ስራ ለታማኝ ሰዎች ወንጌል አሳልፎ ከሰጠ በኋላ በትላላቅ ስደትና ትላላቅ ነውጥ ውስጥ እስር ቤት እየገቡ ያሉበት ጊዜዎች ሁሉ ምንም ችግር የለም። እኔ ያመንኩትን ነገር አውቀዋለሁ። የሰጠሁትን ስራ እስከ ፍጻሜ ምን እንዲያደርገው እንደሚያደርሰው አውቃለሁ። የማየው አሁን ሁኔታዎች ሁሉ እኔ የጀመርኩትን ስራ ሊያቆመው አይችልም። ምንም ችግር የለም። Move ያደርጋል፣ ይሄዳል ማለት ነው። የማየው negative circumstance ውስጥ ያለውን እምነቴን ሊያቋርጠው አይችልም። ስለዚህ እናንተና እኔም በህይወታችን ላይ በመጣናቸው ባመንናቸው stick ባደረግንባቸው እውነት ላይ ምንም ነገሮች ሁሉ ቢመጡ ያመንኩትን ምን አደርጋለሁ? አውቀዋለሁ።